አቦል ዜና ነሐሴ 19 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በአፋር በኩል የመጣው የህወሓት ጦር ክፉኛ መመታቱ ተሰማ። አንቶኒዮ ጉተሬዝ በኢትዮጵያ ሁኔታ ደንግጫለሁ አሉ። የአፋር ህዝብ በተጠንቀቅ እንዲቆም ጥሪ ቀረበ። ጦርነት ናፋቂው ህወሓት የሚጠበቀውን ጦርነት ጀምሮታል ሲሉ ፕሮፌሰሯ ገለጹ። ህወሓት በጦርነቱ እየተሽመደመደ መሆኑ ተገለጸ። የዓለም የጤና ድርጅትን ለሽብር መዋል ይቁም ተባለ። የአፍሪካ ህብረት ጦርነቱ እንዲቆም ተማጸነ። በአፋር በኩል የመጣው የህወሓት ጦር ክፉኛ መመታቱ ተሰማ። የህወሓት ታጣቂ በእውር ድንብር በቀሰቀሰው ጦርነት እየተቀጠቀጠ ይገኛል ተብሏል። በዚህም በዞብል በኩል ለማጥቃት የመጣው ታጣቂ በመከላከያ ሰራዊት የደረሰበትን ምት መቋቋም አቅቶት በርካቶችን አስጨርሶ ወደ መጣበት መመለሱ እየተሰማ ነው። ህወሓት ከመከላከያ በትር ለማምለጥ ሲሸሽ ከኋላ እንዳይከተሉት የዋጃ ድልድይን ሰብሮ መንገድ ዘግቶ እንደሚገኝ የደረሰን መረጃ ያመለክታል። ህወሓት የአፋር ክልልን የጦርነት ቀጠና ለማድረግ ያደረገው ሙከራም በፌዴራል መከላከያ ሰራዊትና በአፋር ህዝባዊ ሰራዊት መክሸፉ ታውቋል። ህወሓት በአፋር ያሎ ወረዳ የመድፍ ድብደባ የፈጸመ ሲሆን አሁንም በንጹሐን ላይ መተኮሱን እንዳላቆመ ታውቋል። ህወሓት ወደ አፋር ገብቶ መነሻ መድረሻ የአፋር ያሎ ከተማን ለማድረግ ከፍተኛ ውጊያ ቢያደርግም የምድር ድሮኖች ከመከላከያ ሰራዊት ጋር በመተባበር የህወሓትን እቅድ አክሽፈውታል ተብሏል። በዚህ ውጊያም የኢፌዴሪ መከላከያ ሰራዊት አመርቂ ድል እያስመዘገበ እንደሚገኝ ታውቋል። አንቶኒዮ ጉቴሬዝ በኢትዮጵያ ሁኔታ ደንግጫለሁ አሉ። የተመድ ዋና ጸሐፊ ጉቴሬዝ በኢትዮጵያ ተደርሶ የነበረው ተኩስ አቁም በአስቸኳይ ወደነበረበት እንዲመለስ አሳሰቡ። ጉቴሬዝ በትላንትናው ዕለት በተካሄደው የተመድ የጸጥታው ምክር ቤት ስብሰባ ጎን ለጎን ለጋዜጠኞች በሰጡት መግለጫ በኢትዮጵያ ዳግም ጦርነት የመቀስቀሱን ዜና በመስማታቸው በጣም ማዘናቸውንና መደንገጣቸውን አስታውቀዋል። ኢትዮጵያውያን፣ ትግራዋይ፣ አማሮች፣ ኦሮሞዎች፣ አፋሮች ብዙ መከራ ደርሶባቸዋል ያሉት ጉቴሬዝ ግጭቱ በአስቸኳይ እንዲቆም እንዲሁም በመንግስትና በህወሓት መካከል የተጀመረው የሰላም ድርድር እንዲቀጥል ጥሪ አቅርበዋል። የአፋር ህዝብ በተጠንቀቅ እንዲቆም ጥሪ ቀረበ። ትላንት ሌሊት በይፋ ጦርነት የጀመረው የህወሓት ቡድንን ጠብ ጫሪነት ተመርኩዞ መላው የአፋር ህዝብና የክልሉ ነዋሪዎች በተጠንቀቅ ላይ እንዲሆኑ የአፋር ተፎካካሪ ፓርቲዎች ዋና ሰብሳቢ አቶ ሐሰን ዳውድ አሳወቁ። የፌዴራሉ መንግስት ለሰላም እያደረገ ያለው ጥረት በእጅጉ እንደሚበረታታ የገለጹት አቶ ሐሰን ከክፉ ድርጊቱ የማይታረመው ህወሓት በአፋር አጎራባች ቦታዎች ፈንቲ ረሱ ያለው ወረዳ አቅራቢያ በይፋ ጦርነት ጀምሯል ብለዋል። በአሁኑ ወቅት በዞብል ተራራዎች ስር ጦርነት እየተካሄደ መሆኑን ተረድተናል፣ መንግስትም አሳውቋል። መላው የአፋር ህዝብም የፌዴራልና የክልል መንግስታት በሚሰጡት አቅጣጫ መሰረት የሚያደርጉትን ማናቸውም ትዕዛዝና ጥሪ በመከተል አሁንም እንደባለፈው ድጋፋችሁንና አለኝታነታችሁን ልትሰጡ ይገባል በማለት መልእክታቸውን አስተላልፈዋል። ጦርነት ናፋቂው ህወሓት የሚጠበቀውን ጦርነት ጀምሮታል ሲሉ ፕሮፌሰሯ ገለጹ። ጦርነት ናፋቂው ህወሓት የሚጠበቀውን ጦርነት ጀምሮታል ሲሉ ፕሮፌሰር ሰር አን ፊትዝጌራልድ ገለጹ። የኢትዮጵያን ጉዳይ በቅርበት የሚከታተሉት ፕሮፌሰር አን ፊትዝጌራልድ ህወሓት ትላንት የጀመረውን ጦርነት በተመለከተ በሰጡት ሀሳብ አሳዛኝ ነገር ግን የሚጠበቅ ዜና ሲሉ የቡድኑን ጦርነት ናፋቂነት ገልጸውታል። ፕሮፌሰሯ አያይዘውም የህወሓት የሰሞኑ መግለጫዎች ለሰላም ጥረቱ እንቅፋቶች ነበሩ ብለዋል። በቡድኑ ይለቀቁ የነበሩ መግለጫዎችና የተባባሰው የውሸት መረጃ የጦርነቱ አመላካች እንደነበሩም ነው ፕሮፌሰር አን የገለጹት። የዓለም አቀፉ ማህበረሰብ ዝምታ፣ ማዕቀብና የአንድ ወገን የተኩስ አቁም ውሳኔን የተቹት ፕሮፌሰሯ ህወሓት የጀመረው ጦርነት በእነዚህ ምክንያቶች ማንም ሊያስቆመው እንደማይችል ግልጽ ነበርም ብለዋል። ፕሮፌሰር አን እንዳሉትም የሰሞኑ የህወሓት መግለጫ፣ የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ትችት፣ የፕሬዚዳንት ባይደን የነጩ ቤተ መንግስት መግለጫ፣ የቡድኑ መሪ ደብረጽዮን ደብዳቤና ሌሎች መረጃዎች ህወሓት ጦርነት እንደሚከፍት አመላካቾች ነበሩ። እንደተለመደው ጦርነቱን ከጀመሩ በኋላም ልክ ጥቅምት 24 በሰሜን እዝ ላይ ጥቃት ፈጽመውና ጦርነት ጀምረው ሲያበቃ ቃል አቀባያቸው ሴኮ ቱሬ ባልጠበቁት መንገድ አደባባይ ወጥቶ እስኪናገር ድረስ እኛ አይደለንም ብለው ክደው እንደነበረ ሁሉ አሁንም ጦርነት ተከፈተብን የሚል ሐሰተኛ ዘመቻ ከፍተዋል ብለዋል። ህወሓት በጦርነቱ እየተሽመደመደ መሆኑ ተገለጸ።
የህወሓት አማጺ ቡድን ትላንት ንጋት ከሌሊቱ 11 ሰዓት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት ፈጽሞ የነበረ ሲሆን በእነዚህ መስመሮች ወደፊት ለመምጣት የሞከረው የህወሓት ኃይል ሽንፈት ገጥሞታል። የመከላከያ ሰራዊት በሚገኝባቸው ግንባሮች ጥቃት የከፈተው ህወሓት በከባድ መሳሪያ የታገዘ ጦርነት ለማድረግ እንደሞከረ ተገልጿል። በተጠንቀቅ ቆሞ የነበረው የሀገር መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት በሰጠው አጸፋዊ ጥቃት በርካታ የህወሓት ተዋጊዎች ሙትና ቁስለኛ ሆነዋል ተብሏል። ከሀገር መከላከያ የወጣው መረጃ እንደሚያሳየው ህወሓት በደረሰበት ሽንፈት ሳቢያ ከዋጃ አላማጣ የሚያስኬደውን ድልድይ ደርምሶ ወደ አላማጣ ማፈግፈጉን ለማወቅ ተችሏል። የዓለም ጤና ድርጅትን ለሽብር ማዋል ይቁም ተባለ። ጋዜጠኛና አክቲቪስት ሄርሜላ አረጋዊ የዓለም ጤና ድርጅትን ለህወሓት መሳሪያነት መጠቀም ወንጀል ነው አለች። የዓለም ጤና ድርጅትን ለህወሓት ፕሮፓጋንዳ መሳሪያነት መጠቀም ወንጀል ነው ስትል ታዋቂዋ ጋዜጠኛ ሄርሜላ አረጋዊ ለድርጅቱ ኮሚኒኬሽን ዳይሬክተር ጋቢ ስተርን በጻፈችው ደብዳቤ ገለጸች። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም የህወሓት ቡድን ግንባር ቀደም አመራር ከሆኑ ግለሰቦች መካከል አንዱ እንደሆኑ በመጥቀስ ህወሓት በብርሃን ነፃ አውጪ በመምሰል በጨለማ የሚገድል በጭካኔ የተሞላ ኢትዮጵያዊ ፋሽስት ነው ብላለች። ወደ ትግራይ የሚሄደውን እርዳታ ማን እየተጠቀመበት እንደሚገኝ የምትጠይቀው ሄርሜላ እርዳታውን የተጠቀመበት ማን ነው? የህወሓት አባላት፣ የትግራይ ህዝብ ወይስ በትግራይ እየተንቀሳቀሱ ያሉ የተራድኦ ድርጅቶች አባላት ስትል ጠይቃለች። እንደ ዓለም የጤና ድርጅት በህዝብ ዘንድ የቀረችውን እንጥፍጣፊ ተአማኒነት ወደ ጎን በመተውና ህወሓትን መደገፍ በትውልዶች ዘንድ ለዘመናት የማይረሳ ግፍ እንደሆነ ጋዜጠኛዋ በጻፈችው ደብዳቤ አሳውቃለች። የአፍሪካ ህብረት ጦርነቱ እንዲቆም ተማጸነ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በኢትዮጵያ ዳግም ወታደራዊ ግጭት መፈጠሩ አሳስቦኛል አሉ። የኮሚሽኑ ሊቀመንበር በሰጡት መግለጫ በኢትዮጵያ ዳግም ወታደራዊ ግጭት መከሰቱን የሚያመላክቱ ሪፖርቶችን የአፍሪካ ህብረት በቅርበት እየተከታተለ መሆኑን አስታውቀዋል። ግጭቱ በአስቸኳይ እንዲቆም አጥብቀው የጠየቁት ሊቀመንበሩ ሁለቱም ወገኖች ሰላማዊ መፍትሄ ለመሻት የሚደረገውን ድርድር እንዲቀጥሉ ሲሉም አሳስበዋል። በዚህም መሰረት ሁለቱም ወገኖች ከአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ከቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ጋር እንዲገናኙ ጥሪ አቅርበዋል። ሊቀመንበሩ የአፍሪካ ህብረት የሀገሪቱን ጥቅም ባስጠበቀ መልኩ የጋራ ስምምነት ላይ የተመሰረተ የፖለቲካ ሂደትን ለመደገፍ ከሁሉም አካላት ጋር አብሮ ለመስራት ቁርጠኛ መሆኑንም በድጋሚ አረጋግጠዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።